ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ብሔራዊ ባንክ ተቀማጭ ገንዘባቸውን ማውጣት ለሚፈልጉ ደንበኞች ፈጣን ምላሽ የማይሰጡ ባንኮችን አስጠነቀቀ። ገንዘባቸውን ማውጣት ለሚጠይቁ ደንበኞች ቅድሚያ ሰጥተው በፍጥነት ምላሽ የማይሰጡ ባንኮች ላይ ጥብቅ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ባንክ አስታወቀ። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የ2017 በጀት ዓመት የ11 ወራት የሥራ አፈጻጸም ሪፖርታቸውን አርብ ሰኔ 20 ቀን 2017 ዓ.ም ለሕዝብ ተወካዮች ምክር ቤት የፕላን፣ በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ባቀረቡበት ወቅት፣ ባንኮቹ ደንበኞቻቸው ያስቀመጡትን ገንዘብ በጠየቁ ጊዜ በፍጥነት መስጠት የማይችሉት ለምን እንደሆነ እንዲያብራሩ ጠይቀዋል። አቶ ማሞ በሰጡት ምላሽም ችግሩ ብሔራዊ ባንክ በባንኮች ላይ በጣለው የብድር እቀባ ምክንያት የተፈጠረ አለመሆኑን፣ እንዲያውም የብሔራዊ ባንክ እይታ በባንክ ሥርዓት ውስጥ የጥሬ ገንዘብ ችግር እንደሌለ ገልጸዋል። ነገር ግን በአንዳንድ ባንኮች በሚከተሉ ተገቢ ያልሆኑ አሰራር ችግር መስተዋሉን የጠቆሙት አቶ ማሞ፣ ባንኮቹ የደንበኞቻቸውን ጥያቄ መመለስ እንጂ የአስቀማጮችን ገንዘብ በማበደር ትርፍ ለማትረፍ ቅድሚያ ሰጥተው መስራት እንደሌለባቸውም አስገንዝበዋል። ብሔራዊ ባንክ ችግሩ የተስተዋለባቸውን ባንኮች አንድ ባንድ በመጥራት እያስጠነቀቀ መሆኑን የገለጹት አቶ ማሞ፣ ይህንንም ተከትሎ ችግሩ የተፈታ መሆኑን ተናግረዋል። በዚህ አጋጣሚ ለሕዝብ ጥሪ ማቅረብ እፈልጋለሁ ያሉት አቶ ማሞ፣ እንዲህ ያለ ችግር የገጠመው ደንበኛ ካለ ወዲያውኑ ለብሔራዊ ባንክ እንዲያሳውቅ አሳስባለሁ ብለዋል። ይህ ጉዳይ ብሔራዊ ባንክ በተከተለው ጥብቅ የገንዘብ ፖሊሲ ምክንያት የተፈጠረ ባለመሆኑ፣ ባንኩ እየተገበረ ያለውን ጥብቅ የገንዘብ ፖሊሲ በሚቀጥለው ዓመት በማስቀጠል በ2018 በጀት ዓመት የዋጋ ንረትን ወደ ነጠላ አሃዝ ለማውረድ የያዘውን ግብ ለማሳካት እንደሚሰራም አስረግጠው ተናግረዋል። አቶ ማሞ አክለውም ተግባራዊ እየተደረገ ባለው የማክሮ ኢኮኖሚ ሪፎርም ብሔራዊ ባንክ ከመንግስት ጋር ያለው ግንኙነት በሕግ እንዲገደብ መደረጉን ገልጸዋል። በዚህም መሰረት መንግስት ከብሔራዊ ባንክ መበደር የሚችለው በሕግ በተቀመጠው የተገደበ ሁኔታ ቢሆንም፣ በዘንድሮው በጀት ዓመት መንግስት ከኢትዮጵያ ብሔራዊ ባንክ አንድም ሳንቲም ሳይበደር ማጠናቀቁንም አስረድተዋል። የማክሮ ኢኮኖሚ ሪፎርሙ ተግባር ካስገኘው ውጤቶች መካከል አንዱ የሀገሪቱ የውጭ ዕዳ የመክፈል አቅም መሻሻሉ እንደሆነም የጠቀሱት አቶ ማሞ፣ ሀገሪቱ ካለባት የውጭ ዕዳ ውስጥ 8.5 ቢሊዮን ዶላር የሚሆነው የመክፈያ ጊዜ እንዲሸጋሸግም የማድረግ ስራ የተወሰኑ ቀሪ ጉዳዮች ቢኖሩትም ከሞላ ጎደል ተጠናቋል ብለዋል። ይህ ስራ የሚመራው በገንዘብ ሚኒስቴር ቢሆንም ብሔራዊ ባንክ እንደሚመለከተው የተናገሩት አቶ ማሞ ምህረቱ ከአጠቃላይ የውጭ ዕዳ ውስጥ 8.5 ቢሊዮን ዶላር የሚሆን ብድር መክፈያ ጊዜ በ14 ዓመት እንዲራዘም ወይም እንዲሸጋገር ከአበዳሪ አገሮች ኮሚቴ ጋር ስምምነት ላይ መደረሱንም ገልጸዋል። ቀሪው ስራ ከእያንዳንዱ አበዳሪ ሀገር ጋር በተጨማሪ የመግባቢያ ስምምነት መፈራረም መሆኑንም አስረድተዋል። ከውጭ አበዳሪ አገሮች በተጨማሪም ከውጭ የግል አበዳሪዎች ጋርም ተመሳሳይ ድርድር እየተደረገ መሆኑን ጠቁመዋል። ከዚህም በተጨማሪ በሚቀጥለው ዓመት ከልማት አጋሮች የሚገኘው ድጋፍ ተጠናክሮ እንደሚቀጥል የጠቆሙት አቶ ማሞ፣ ይህ እንደሚሆን ጥርጥር የለውም ብለዋል። ይህንን ለማሳየትም ብሔራዊ ባንክ በሚቀጥለው ሳምንት ውስጥ ከዓለም የገንዘብ ድርጅት አይኤምኤፍ እና ከዓለም ባንክ 750 ሚሊዮን ዶላር እንደሚያገኝም ተናግረዋል። በቀጣዩ ሳምንት ከሚጠበቀው 750 ሚሊዮን ዶላር ውስጥ 500 ሚሊዮን ዶላር ከዓለም ባንክ የሚገኝ መሆኑን፣ ቀሪው ደግሞ 260 ሚሊዮን ዶላር ደግሞ ከአይኤምኤፍ እንደሚገኝ ገልጸዋል። ይህም በሚቀጥለው ዓመት የሚኖረውን የውጭ ምንዛሪ አቅርቦት የበለጠ እንደሚያሻሽለው አስረድተዋል። ሁለቱ ተቋማት በጥቅሉ 750 ሚሊዮን ዶላር ብድር እንደሚለቁ ያስታወቁት አቶ ማሞ፣ ይህም የብሔራዊ ባንክ የውጭ ምንዛሬ ክምችትን የበለጠ እንደሚያጠናክረውም ገልጸዋል። ቋሚ ኮሚቴው ስለ ብሔራዊ ባንክ የኦዲት ጉዳይ ጤናማነት ጥያቄ ያቀረበ ሲሆን፣ የባንኩ ገዢም ጉዳዩን ከቀናት በፊት ሪፖርተር ጋዜጣ ይዞት ከወጣው ዘገባ ጋር አስተሳስረው ምላሽ ሰጥተዋል። የነገሩን አመጣጥ ከስሩ መሰረት በማስረዳት ምላሽ በመስጠት የጀመሩት የባንኩ ገዢ አቶ ማሞ፣ ፓርላማው ባጸደቀው የባንኩ ማቋቋሚያ አዋጅ ላይ የብሔራዊ ባንክ ተአማኒነት፣ ተጠያቂነትና ግልጽነት ለማረጋገጥ ወቅቱን የጠበቀ ኦዲት እያካሄደ የኦዲት ሪፖርቱን በግልጽ ይፋ እንደሚያደርግም በተደነገገው መሰረት ባንኩ ለመጀመሪያ ጊዜ ገለልተኛ ኦዲተር በመቅጠር የ3 ዓመት የተከማቸ ኦዲት አሰርቶ በቅርቡ ሪፖርት ይፋ ማድረጉንም ገልጸዋል። በዚህ ኦዲት ላይም ኪሳራ ተብሎ የተገለጸው የውጭ ምንዛሬ ግብይት ስርዓት ሪፎርም ከመደረጉ በፊትና ከሪፎርሙ በኋላ በባንኩ መዝገብ ላይ ተመዝግቦ የተገኘው የባንኩ የሀብትና ዕዳ መጠን በዳግም ኦዲት በብር ሲተመን 10.5 ቢሊዮን ብር ልዩነት በመታየቱ የተፈጠረ መሆኑንም ገልጸዋል። በመሆኑም ጉዳዩ ተራ የሂሳብ አያያዝ ጉዳይ ነው ያሉት አቶ ማሞ፣ በኦዲት ሪፖርት የተገለጸው በዳግም ግመታ የመጣ የገንዘብ ልዩነት ወይም እውን ያልሆነ ኪሳራ እንጂ እውነተኛ ኪሳራ እንዳልሆነም አስረድተዋል። ብሔራዊ ባንክ እንደ ማንኛውም ማዕከላዊ ባንክ ያተርፋል፣ አንዳንድ ጊዜም ደግሞ ከፍተኛ ኪሳራ ሊገጥመው እንደሚችል መታወቅ አለበት ያሉት አቶ ማሞ፣ እንዲያውም ዘንድሮ ከኦፕሬሽን ስራዎቹ 27.6 ቢሊዮን ብር ማትረፉንም ተናግረዋል። ብሔራዊ ባንክ ለማረጋጋት በኢኮኖሚ ውስጥ ወይም ከባንኮች ገንዘብ በሚወሰድበት ጊዜ ወለድ እንደሚከፍልና በዚህ ወቅትም ኪሳራ ሊያጋጥመው እንደሚችል፣ ሌሎች የገንዘብ መሳሪያዎች ሲጠቀም ደግሞ ሊያተርፍ እንደሚችል፣ ይህም የማንኛውም ሀገር ማዕከላዊ ባንክ የሚከተለው አሰራር መሆኑንም አስረድተዋል። ወደፊትም እንዲህ ያለ ነገር ሊከሰት የሚችል በመሆኑ ሕብረተሰቡም ሆነ የሚዲያ ባለሙያዎች ብሔራዊ ባንክ ኪሳራ የሚባል ነገር እንደሌለ ገንዘብ ሊወስዱ ይገባል፣ ምክንያቱም ብሔራዊ ባንክ ለትርፍ የተቋቋመ ድርጅት አይደለም ብለዋል።
ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ባንኮች ላይ የተጣለው አስገዳጅ የቦንድ ግዢ እንዲነሳ ተወሰነ። ሶስተኛ ስብሰባውን ዛሬ ሰኔ 23 ቀን 2017 ዓ.ም ያካሄደው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ በሁሉም ንግድ ባንኮች ላይ የተጣለው አስገዳጅ የቦንዶች ግዢ እንዲነሳ ወሰነ። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳስታወቀውም፣ የገንዘብ ፖሊሲ ኮሚቴው ዛሬ ባደረገው ውይይት የተለያዩ ውሳኔዎችን አሳልፏል። ከእነዚህም ውስጥ አንዱ ሁሉም ንግድ ባንኮች የረዥም ጊዜ የግምጃ ቤት ቦንድ እንዲገዙ የሚያስገድደው የኢትዮጵያ ብሔራዊ ባንክ መመሪያ እንዲነሳ ያሳለፈው ውሳኔ ተጠቃሽ ነው። አሁን ላይ የመንግስት ገቢ የማሰባሰብ አቅም በእጅጉ በመሻሻሉ እንዲሁም መንግስት የበጀት ጉድለቱን ለማሟላት የውጭና ገበያ መር የሆኑ የሀገር ውስጥ የመበደሪያ አማራጮችን እየተጠቀመ በመሆኑ በባንኮች ላይ ተጥሎ የቆየውን ይህ አስገዳጅ መመሪያ አሁን ላይ መነሳቱ ተገቢ መሆኑን ኮሚቴው አምኖበታል ሲል መግለጫው ጠቅሷል። ኮሚቴው ያመነበት ይህ የገንዘብ ፖሊሲ ምክረ ሀሳብ ለሌሎች ብሔራዊ ባንኮች ቦርድ ቀርቦ መጽደቁንም መግለጫው አመልክቷል። ሁሉም ንግድ ባንኮች የረጅም ጊዜ የግምጃ ቤት ቦንድ እንዲገዙ በሚያስገድደው የብሔራዊ ባንክ መመሪያ መሰረት ባንኮች መመሪያው ተግባራዊ መሆን ከጀመረ እንደ አውሮፓውያን አቆጣጠር ከጃንዋሪ 2022 ጀምሮ ከአጠቃላይ ዓመታዊ ብድራቸው 5% የሚሆነውን ለዚህ ቦንድ ግዢ ሲያውሉ ቆይተዋል። በዚህ መመሪያ መሰረት የገዙትን ቦንድ የሚመልሰው ለቦንድ ግዢው ያዋሉትን ገንዘብ ተመላሽ የሚደረግላቸው ከ5 ዓመት ቆይታ በኋላ ሲሆን፣ ባንኮቹ መመሪያው ተግባራዊ መሆን ከጀመረበት ወር አንስቶ እንደ አውሮፓውያን አቆጣጠር እስከ ጁን 30 ቀን 2024 ድረስ የገዙት የቦንድ መጠን 94 ቢሊዮን ብር መሆኑን የገንዘብ ሚኒስቴር የመንግስት ዕዳ መግለጫ ያመለክታል። በገንዘብ ፖሊሲ ኮሚቴው ያሳለፈው ሌላኛው ውሳኔ በባንኮች ላይ የተጣለውን የብድር ዕቀባ የተመለከተ ሲሆን፣ በአሁኑ ወቅት በባንኮች ዓመታዊ የብድር እድገት ላይ የተቀመጠው የ18% ጣሪያ እስከ መጪው መስከረም 2018 ዓ.ም ድረስ እንዲቀጥል ኮሚቴው ወስኗል። ለዚህም የሰጠው ምክንያት አሁን ላይ የዋጋ ግሽበት የመርገብ አዝማሚያ እየተስተዋለ ቢሆንም፣ ይህንን ማስቀጠል አስፈላጊ በመሆኑ በባንኮች ላይ የተጣለው የብድር እድገት ጣሪያ ባለበት እንዲቆይ ማድረግ አስፈላጊ እንደሆነም የሚገልጽ ነው።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።